ጤና ይስጥልን ውድ ቻናላችን ተከታታዮች፣ እንደምን ቆይታችኋል? የተለያዩ አዳዲስ ነገሮችን በጎልደን ሚዲያ ወይም በጎልደን ዩቲዩብ ቻናል ላይ እየመረጥን ወደ እናንተ እንደምናደርስ ይታወቃል። ውድ ተመልካቾቻችን፣ በዛሬው ዕለት ደግሞ እንግዲህ ሌባ በካሜራ ተይዟል ማለት ነው። ነገር ግን እስካሁን ድረስ በፖሊስ እየተፈለገ ነው የሚገኘው። ቪዲዮ ደርሶናል። እሱንም እንግዲህ ፖሊስ የተለያዩ መረጃዎችን እያሰራጨና ይህን ተፈላጊ ለመያዝ ጥረት እያደረገ ነው ያለው። ከዛ ባለፈ ደግሞ ወደ ዋናው ጉዳያችን ስንመለስ ደግሞ አርቲስት መቅደስ ጸጋዬን የተመለከተ ጉዳይ ይዘናል። ከሰሞኑ ልደቷን እያከበረች ነው የምትገኘው። እንግዲህ መቅደስ ጸጋዬ በተለያዩ የፊልም ስራዎቿ፣ የማስታወቂያ ስራዎቿ ብዙዎቻችን እናውቃታለን ማለት ነው። ምንድን ነው ያስተላለፈችው መልእክት የሚለውን ይዘንላችሁ መጥተናል። ሁለቱን መረጃዎች ወደ እናንተ እናደርሳለን። አብራችሁ እንድትቆዩ በአክብሮት እንጋብዛችኋል። ለቻናላችን አዲስ የሆናችሁ ሰዎች subscribe በማድረግ ቤተሰብ እንድትሆኑ በአክብሮት እንጠይቃችኋለን። ወደ መረጃዎቹ እንውሰዳችሁ። በእድሜ ላይ ተጨማሪ እድሜን መጨመር የተለየ ትርጉም እየሰጠኝ የመጣው ከጥቂት ዓመታት ወዲህ ነው። የልደት ቀናቸውን አብዝተው ከሚወዱ ሰዎች አንዷ እንደመሆኔ መጠን ገና ህዳር 1 ሲል ነው በአካባቢ ያሉ ወዳጆቼና ቤተሰቦቼ የመቅዲ ልደት ምን ቀን ነው የሚለው እያሉ መነጋገር የሚጀምሩት። እኔም በፍጹም ደስታና ጉጉት ነበር የምጠብቀው። ግብዣው፣ ስጦታው፣ ብቻ ምን ልበላችሁ በትልቅ ፌሽታ ነበር። ከጥቂት ዓመታት ወዲህ ግን በአካባቢ ያለው ሰው ስሜት ባይለወጥም በእኔ ውስጥ ያለው ግን ተለውጦ አገኘሁት። ራሴን መቅደስ ተሰጥቶሽ በነበረው 365 ቀናቶች ውስጥ ምን ሰራሽበት? ለራስሽ፣ ለቤተሰብሽ፣ ለወዳጆችሽ፣ በእግዚአብሔር ለተሰጡሽ እህትና ወንድሞችሽ፣ ለሀገርሽ ከራሴ ጋር ዓመታዊ ኦዲት የምገባበት ሆኖ አረፈው ትላለች። ታናናሽ ሴት እህቶቼ ከልምዴ ላካፍላችሁ። ሴት ልጅ ከ20ዎቹ የእድሜ ክልል ስትወጣ ዋጋዋ የሚቀንስ፣ ጊዜዋ እያለፋት እንዳለ የምታስቡ ካላችሁ በጣም ስህተት አስተሳሰብ ነውና አስተካክሉ። ሴቶች መኖር የምንጀምረው ከዛ በኋላ ባለው የህይወት ምዕራፋችን ላይ ነው። የሴትነት ትርጉሙን በልኬታው የምረዳው ያኔ ነው። የሚሰማን ነጻነት፣ ነገሮች ግልጽ ብለው የሚታዩን መጠን፣ ውበታችን በደንብ የሚፈካው፣ ለትላልቅ ኃላፊነቶች የምንታጭበት፣ ተተኪ የሚሆኑ የሀገር ተረካቢዎችን ኮትኩተን በምሳሌ የምናሳድግበት፣ ለሀገር ለወገን የምንጠቅም ዜጎች የምንሆንበት እድሜያችን የሚጀምረው ከ20ዎቹ በኋላ ባለው የእድሜ ምዕራፋችን ነው። ዛሬ ላይ ቆሜ ሳስበው ይህንን እውነት ያኔ ባውቀው ዛሬን በጉጉት እጠብቀው ነበር ብዬ አስባለሁ። ከእናንተ የሚጠበቀው አእምሯችሁንና ሰውነታችሁን ከአሁን እድሜያችሁ ጀምሮ መንከባከብ ነው። ዛሬ የተንከባከባችሁት ለነገ ይከፍላልና። አዲስ ወደ ህይወቴ የመጣችሁ ወዳጆቼ እንኳን ደህና መጣችሁልኝ። ያኑረን ያዝልቀን፣ ለአመታት አብራችሁኝ ያኑራችሁ አይለየን። ወዳጆቼ ስለ እንኳን ተወለድሽ ምኞታችሁ ከልብ አመሰግናለሁ። ኑሩልኝ ስትል በ social media ገጿ ላይ አስተላልፋለች ማለት ነው። ይህን ተከትሎ እንግዲህ በርካቶች የራሳቸውን ሀሳብ እየገለጹ ነው የሚገኙት ማለት ነው። እንኳን ተወለድሽ ብለው ምኞታቸውን ካጋሩ ሴቶች መካከል ምንኛ እድለኛ ብሆን ነው እንዳንቺ አይነት የጓደኛ የተሰጠኝ፣ የምታውቂኝ መጠን፣ የምትረጅኝ መጠን፣ የዛኑ ያህል የምታቃጥኝ መጠን አውቃለሁ። ስታነቢው እየሳቅሽ እንደሆነ እየሰማሁሽ ነው። እኔ ነኝ አንቺ አቃጣይ እያልሽኝ እንደሆነ እውነት ነው። እኔ ከማጥፋት አንቺን ከማኩረፍ እንደማንቦዝን ከዛም አስታራቂ ሳንሻ ስትናፍቂኝ ወይም ስናፍቅሽ ተደዋውለን ገና ለምን እንደተኳረፍን ሳናወራ የምንስቀው ነገር። አንዳንዴ ብቻዬን ሆኜ ስለኛ ባሰብኩኝ ቁጥር እንደ ሞኝ ስቃለሁ። እውነተኛ የጓደኛ እህት ፍቅር የተከበረና ጣፋጭ ነው። አምላካችንም ያከበረው እኛንም ባልንጀራህን እንደ ራስህ ውደድ ብሎ ያዘዘን እሱ ስለፈጠረን የፍቅሩን ጥልቀት ስለሚያውቀው ነው። ፊፍዬ እህቴ ሁሌም ስለምትሰጪኝ እውነተኛ ፍቅር ከልቤ አመሰግንሻለሁ። እንዳለሽኝ ሳስብ ልቤ ይሞላል። እጅግ እወድሻለሁ የኔ መልካም ሰው ብላታለች። ውድ ተመልካቾቻችን እንግዲህ መቅደስ ጸጋዬ የ42 ዓመት እድሜዋን ነው በአሁኑ ያከበረችው። በእርግጥም መቅደስ ጸጋዬ እግዚአብሔር በብዙ ነገር የባረካት ሴት ናት። እንግዲህ ለመውለድ ረጅም ጊዜ ፈጅቶባት ነገር ግን በፈጣሪ መልካም ፍቃድ ደግሞ በጊዜው የሁለት መንታ ልጆች ወይም ደግሞ የመንታ ልጆች እናት አድርጓታል። በእርግጥም እሷ ብዙ ጊዜ ስትናገር አመስጋኝነቷ ጎልቶ ይነበብባታል። በነገራችን ላይ ከዚህ በኋላ በሚኖሩ ፕሮግራሞች መቅደስ ጸጋዬ በእርግጥም በተረጋገጠ ወይም ደግሞ በታመነ መልኩ ምስክርነቱን የሰጠን ሰው አለ። እሱንም ወደ እናንተ የምናደርስ ነው የሚሆነው ማለት ነው። ትልልቅ ስራዎችን ወደ ሚዲያ የሚወጡም የማይወጡ ትልልቅ ስራዎችንም ትሰራለች መቅደስ ጸጋዬ። ለማንኛውም እናንተ እዚህ ጉዳይ ላይ ምን ተሰማችሁ? ምክንያቱም ሴቶች ከ20ዎቹ እድሜዎች ውስጥ ከወጡ በኋላ ልደታቸውን ሲያከብሩ የሚሰጡት የሚፈጥሯቸው ቁጥሮች በእርግጥም የሚያነጋግሩ ናቸው። ብዙ ሴቶችም እድሜያቸውን ይደብቃሉ ተብሎ እንታማለን። ለማንኛውም ብዙ ሴቶች እድሜያቸውን ለመናገር አይደፍሩም ይባላል። ትክክለኛ እድሜያቸውም አይናገሩም ይባላል ማለት ነው። ይህም ደግሞ ማህበረሰቡ ከፈጠረው ወይም ከሚያንጸባርቀው አሉታዊ ጉዳይ ውስጥ ነው ማለት ነው። ምክንያቱም ሴት ልጅ 20ዎቹን ካለፈች በኋላ እንዳረጀች ምንም ነገር ማድረግ እንደማትችል ተደርጎ የመቆጠር ነገር ይስተዋላል ማለት ነው። ለማንኛውም መቅደስ ጸጋዬ እንዲስተካከል የፈለገችው ጉዳይ ይህ ነው። እናንተ እዚህ ጉዳይ ላይ ምን አስተያየት አላችሁ? ሀሳባችሁን comment ላይ አስፍሩልን። ወደ ሌላው መረጃችን ስንወስዳችሁ ደግሞ መረጃውን ይዞት የወጣው ቲክቫ ነው። እንግዲህ በተለያዩ ቀናት ከሶስት ድርጅቶች ስልክና ላፕቶፕ ሲሰርቅ በካሜራው ላይ ከላይ እንደምትመለከቱት ተይዟል ማለት ነው። በአዲስ አበባ ከተማ በቂርቆስና በቦሌ ክፍለ ከተማ በቀናት ልዩነት በሶስት ድርጅቶች የላፕቶፕና የሞባይል ስልኮች ስርቆት በተመሳሳይ ግለሰብ መፈጸሙን ነው እንግዲህ ዝርፊያው የተፈጸመባቸው የንብረቱ ባለቤቶች ለቲክቫ ኢትዮጵያ የተናገሩት። ግለሰቡ የስርቆት ድርጊቱን ፈጸመ የተባለው በቂርቆስ ክፍለ ከተማ ወረዳ 2ና 3 እንዲሁም በቦሌ ክፍለ ከተማ ቦሌ መድኃኔዓለም አቢሲኒያ ህንፃ አካባቢ ነው። ለቲክቫ ቃላቸውን የሰጡ ስርቆቱ የተፈጸመባቸው ግለሰብ ህዳር 9 8 ሰዓት ላይ ወሎ ሰፈር አካባቢ የሚገኝ ህንፃ ስድስተኛ ፎቅ ወደሚገኝ ቢሮአችን ነጭ ቲሸርትና ጅንስ ሱሪ አድርጎ የገባ ግለሰብ reception ላይ ሰው አለመኖርን በማረጋገጥ ላፕቶፕ ይዞ ተሰውሯል ብለዋል። ግለሰቡ የስርቆት ድርጊቱን ሲፈጽም በድርጅቱ በተገጠመ የደህንነት ካሜራ የተቀረጸ ሲሆን ላፕቶፑን በቲሸርት ውስጥ በመደበቅ ይዞ ሲወጣም ይታያል። ስርቆቱ የተፈጸመባቸው ግለሰብ ግለሰቡን የሚያውቀው ሰው ካለ በሚል በማህበራዊ ሚዲያ ገጾች በደህንነት ካሜራ የተቀረጸውን ቪዲዮ ማጋራታቸውን ተናግረዋል። መረጃውን በማህበራዊ ሚዲያ ካጋሩት በኋላ በቀናት ልዩነት እኛም በተመሳሳይ ሰው ተዘርፈናል የሚሉ ግለሰቦች እንዳነጋገሯቸውም ገልጸዋል። ቲክቫ ኢትዮጵያም ስርቆቱ የተፈጸመባቸው ሌላኛውን ተበዳይ በማነጋገር ዝርፊያው መፈጸሙን አረጋግጧል ማለት ነው። ግለሰቡ ቦሌ መድኃኔዓለም አካባቢ ወደሚገኝ ህንፃ በመግባት ስርቆቱን የፈጸመው ህዳር 9 ሰኞ የስርቆት ድርጊቱን ከፈጸመ ከ5 ቀናት በኋላ ማለትም ህዳር 14 ቅዳሜ ቀን ሲሆን በዕለቱ ጥቁር ቲሸርትና ጅንስ ሱሪ በመልበስ ስልኮቹን ሲያነሳ በተመሳሳይ በደህንነት ካሜራ እይታ ውስጥ ገብቷል። በቀናት ልዩነት አንድ ላፕቶፕና ሁለት ስልኮችን ከሁለት የተለያዩ ድርጅቶች ሰርቆ የተሰወረው ይህ ግለሰብ ጳጉሜ 4 2016 ዓ.ም ቂርቆስ ክፍለ ከተማ ወረዳ 2 ፍላሚንጎ አካባቢ በተመሳሳይ ሰው የስርቆት ድርጊት ተፈጽሞብኛል ያሉ ግለሰብም ቃላቸውን ለቲክቫ ኢትዮጵያ ሰጥተዋል። ፍላሚንጎ ሰንሻይን ኮንስትራክሽን አካባቢ ወደሚገኝ ቢሮአችን በመግባት ላፕቶፕ በመስረቅ ተሰውሯል፣ ለፖሊስ ብናመለክትም ስሙንም ሆነ አድራሻውን ማወቅ አልተቻለም ሲሉ ነግረውናል። ሶስቱም ግለሰቦች በተመሳሳይ ሰው መሰረቃቸውን ያወቁት ወሎ ሰፈር ከሚገኝ ቢሮአቸው ላፕቶፕ የተሰረቁት ግለሰብ ተንቀሳቃሽ ምስሉን በማህበራዊ ሚዲያ ማጋራታቸውን ተከትሎ ነው። የስርቆቱ ድርጊቱ የተፈጸመባቸው ግለሰቦች ውስጥ ሁለቱ የደህንነት ካሜራውን ምስሎች እና አስፈላጊውን መረጃዎች በመያዝ ለፖሊስ ቢያመለክቱም ግለሰቡ እስካሁን በቁጥጥር ስር አልዋለም። ፖሊስ ምን አለ? ቲክቫ ኢትዮጵያ መረጃውን በመያዝ ጉዳዩን እየተከታተለ የሚገኘው በአዲስ አበባ ፖሊስ የመስቀል ፍላወር አካባቢ ፖሊስ ጣቢያ አነጋግረዋል። ፖሊስ በእኛ በኩል ሰውየውን ለመያዝ በክትትል ላይ ነው የምንገኘው፣ እስካሁን ገና አልተያዘም። ቦሌና ቂርቆስ ላይ ወንጀሉን ፈጽሟል፣ በክትትል ላይ ነው ያለነው የሚል ምላሽ ሰጥቷል ማለት ነው። ግለሰቡን ያያችሁ ወይም ያለበትን የምታውቁ ከታች እንግዲህ ስልክ ቁጥር አስቀምጠዋል ማለት ነው። እኛ ለማንኛውም በድምጽ ስልክ ቁጥሩ እናስገባላችሁ 0911 011 46 21 4 42 ወይም በ0911 11 56 56 ጥቆማ ልትሰጡ ትችላላችሁ ማለት ነው። በነገራችን ላይ እንደዚህ አይነት ተቋማት ራሳችሁን ከእንደዚህ አይነት ሌቦች ጥንቃቄ አድርጉ። በተለይም ቀለል ቀለል ያሉ ላፕቶፖችን፣ ስልኮችን reception አካባቢ ላይ ማስቀመጥ የተለመደ ነው። ነገር ግን ወይም ሰዎች በቀላሉ የ reception desk ኡን ሊነኩት ወይም ደግሞ እዛ ቦታ ላይ እንዲደርሱ የማያደርጉ ሌሎች የመከላከያ መንገዶችን ብትጠቀሙ መልካም ነው ለማለት እንወዳለን። ውድ የጎልደን ሚዲያ ተከታታዮቻችን፣ አሁንም ለቻናላችን አዲስ የሆናችሁ subscribe ያደረጋችሁ ቤተሰብ ሁኑ። እንድንጠይቅላችሁ የምትፈልጉት ነገር ካለ ደግሞ comment ላይ አስፍሩልን። እጅግ አድርገን እንወዳችኋለን። ሰናይ ቀን ይሁንላችሁ።